የመጣሁት እና ዛሬ ለአብርሽ ከባድ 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 በቃ ትልቅ surprise አለኝ። ያው እሱ ካደረገልኝ እንትን ባይመጣጠንም በቃ perfect የሚባል ቦታ ነው የመጣሁት። በቃ እንደምታዩት በጣም አዲስ አበባ ላይ ያሉ ከሚባሉት አንድ ሆቴል ነው የመጣሁት ያለሁት ማለት ነው። አሁን እንዲህ ቆሜ ቪዲዮ የምሰራላችሁ እና በቃ የሚገርም ቦታ ነው። ዛሬ አብርሽን ቀጥሬዋለሁ እና የሚገርም ስጦታ አዘጋጅቼለታለሁ። የሚገርም ጊዜ እንድናሳልፍ ስለፈለግኩኝ፣ ምክንያቱም በሱም በኩል በእኔም በኩል ትንሽ አለመግባባት ተፈጥሮ ሁለታችንም በራሳችን ጣጣ ውስጥ ስንማትር ነበርና ዛሬ እንግዲህ ከዛ ነገር ወጣ ብለን አንድ ላይ እንዲህ ካሳለፍን ስለቆያን ፈታ ልንል በቃ ምን ያህል ላዊ ጠብ አድርጌ ብዙ አይነት ዝግጅቶች አዘጋጅቻለሁ እና እሱ ዝም ብለን እንዝናናን ያልኩት እኔ ያዘጋጀዋቸው ትንሽ ነገሮች አሉ። ያው እሱ ካደረገልኝ አንጻር ይሄ ምንም ማለት አይደለም፣ ግን ያው እንደነገርኩ በጎን እንዲህ
ጉደኛ ሰው ብዙ ጊዜ አይችልም። ለማንኛውም እናያታለን።
እና ውድ family ዎቻችን አብራችን ሁኑ።
ያመነ ወግ አሳየኸው፣ አንተ ለኔ ነው የተፈጠርከው። ሔዋንነቴን የመፈጠሬን ትርጉም ያወቅኩት ማፍቀርን ባንተ ነው ያጣጣምኩት። ሰላም አለው ፍቅርህ፣ ሰላም ነህ ሰላም ነህ፣ ፍቅር ነው ተፈጥሮ ፍቅር።
እንዴት ነው? ተዝናንተሃል?
ግብዣ ብሎ ዝም፣ ውሎ ብሎ ዝም ማለት ዛሬ ነው። Family ዎች በጣም ደስተኛ ሆኛለሁኝ። ትትትት ነው ያልኩት ማለት ይቻላል።
ማርያም በል።
እግዚአብሔርን የምሬ ነው። ብዙ ነገሬን ጭንቀቴን ምናምን ርስት ነው ያልኩት። አንዳንድ ጊዜ ግን ያስፈልጋል፣ enjoy ማድረግ ያስፈልጋል። የእውነት ማለት ነው።
አሪፍ ነው።
እንዴ በዚህ ልክ ተጨንቀን ምናምን ምናምን
ጉድ ነው። ኧረ ጉድ ነው የዘንድሮ። ኧረ ምንድን ነው? ኧረ ሴቶቻችን ተረጋጉ። ኧረ ይባካችሁ፣ ይባካችሁ፣ በፈጠረ አምላክ ይባካችሁ ተረጋጉ። ምን ሆናችሁ ነው? Hi guys፣ ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ፣ የአብርሽና የፍቅር ቪዲዮዎቼ በጣም ነው አሳቀኝ። ለውሸት ሰው እንደዚህ ይሆናል። ለውሸት ሰው እንደዚህ ይሆናል። እ ለውሸት ነው እንደዚህ የምትሆኑት። ለውሸት እንደዚህ ትቀደዳላችሁ እናንተ ውሸታሞች፣ አብርሽና ፍቅር። እናንተ ሩታና አብርሽ መቼም መቼም አይለያዩም። ማወቅ አለባችሁ ይሄኛው ነው። ሩታና አብርሽ መቼም አይለያዩም። እነሱ ግን እኛም prank እያደረጉ ነው። ለምን እንደዚህ ይሄን ያህል ይዋሻሉ? የዛሬ ዓመት እኮ ነው ሽማግሌ ሊካ ሩታን በስነ ስርዓት ሽማግሌ ላከ ወደ ራስህ ካደረግከው አብርሽርዬ እንዴ ምን ሆነሃል? ኧረ ጉድ ነው፣ ኧረ ጉድ ነው። እንዴት እንዴት ነው የምትሆነው? ቤቱ ደግሞ ትናንትና ቤት የገዛለት የእሷ እንዳይመስላችሁ፣ የእሷ ቤት አይደለም ይሄ የሩታ በፊት ነው የገዛ። አብርሽ ቪዲዮ ሰርቷል ከ6 ወር በፊት ራሱ የገዛው፣ የራሱ ቤት የገዛው ውሸት ለ prank ሲሉ ለፍቅር ገዛው ብሎ ስላወራ እሱ ቤት ስለገዛልኝ እኔ ደግሞ ልጋብዘው ነኝ ትላለች። ኧረ እባክሽ ተረጋጊ። የእውነቴን ነው ማለት ሰው ይገምታችኋል ማለት ሰው ይገምታችኋል። እንደዚህ ስታረጉ እነሱ እንደዚህ ለውሸት ብሎ እንትን ጥያቄ ይፈጠርባችኋል። እውነቴን ነው የምላችሁ። እንደዚህ አትሁኑ። ኧረ ስነ ስርዓት ያዙ እንዴ! አረ እንደዚህማ አይደረግም። ምን ሆናችሁ ነው? ምን ሆናችሁ እንደዚህ የምትሆኑት? አብርሽና ፍቅር እውነት በስማም እኔ በጣም ነው ማለት እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ። አረ በቅዱስ ገብርኤል፣ አረ እኔ ምንድን ነው ወዴት የሄድን ነው? ለውሸት ብሎ ማላ። አረ እባካችሁ ተረጋጉ። አብርሽዬ፣ አረ ተረጋጋ። እና ደግሞ እኔ እውነቴን ነው የሚላችሁ አብርሽና ሩታ መቼም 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 አይለያዩም። የማይለያዩ ሰዎች ናቸው። ኢመኑኝ። እኔ subscribe ፈልጌ አይደለም፣ like ፈልጌ አይደለም። አብርሽ እና እኔ እውነት ስለማውቀው ነው። የእውነቴ ነው የምላችሁ። አብርሽና ሩታ አይለያዩም። እኛም prank እያደረጉ ነው፣ እኛን እያስጨነቁ ነው። ብዙ ሰዎች ስለ አብርሽና ስለ ሩታ የተጨነቃችሁ አላችሁ። መጥፎ ነገር የምትጽፉ ወዳችሁ አይደለም። እነሱ ሁለቱ ስለሚትወዱ በጣም መጥፎ comment የምትጽፉ ልጆች አላችሁ። እናንተ ተረጋጉ። ምንም ነገር መጥፎ ነገር አትጻፉ። ነገ ሩታና አብርሽ አንድ ላይ ሲመጡ እናንተ ትንሽ ይሰማችኋል። ስለዚህ እንዳይሰማችሁ ማለት ፈልጋለሁ። የእውነቴን ነው የምላችሁ። አብርሽ ውሸቱን ነው፣ prank እያደረገን ነው። ሁሉንም prank እያደረጉ ነው እንጂ ተለያይቶ አይደለም። አብርሽና ሩታ አንድ ላይ ነው የሚወጡት፣ አንድ ላይ ናቸው። እውነቴን ነው የምላችሁ። ስለዚህ ተጠንቀቁ። መጥፎ comment የሚጽፉ ሰዎች ማለት ነው። እናንተ ፍቅር ነው የነሱ ፍቅር ስለሆነ ብዙ ነገር መጥፎ ነገር ትጽፋላችሁ። ተቆጠቡ ትንሽ ማለት ነው። እነሱ እኛን prank እያደረጉ ነው። ስለዚህ እንጠብቃት ዝም ብለን ማለት ነው። አንገታችን ደፋ አድርገ ነው እስቲ እስከ መጨረሻ እንጠብቃቸው፣ እንጠብቃቸው። እውነቴን ነው የምላችሁ፣ እንጠብቃችሁ። አትቸኩሉ፣ አትቸኩሉ ለፈራጅ ማለት ነው። እነሱ ውሸታቸው ነው። እኔ ግን የእውነት እውነት ነው ብዬ በቃ የእነሱ ቪዲዮ ሳየው የአብርሽና የፍቅር ሳየው በጣም ነው የሚያቃጥለኝ። በጣም በቃ እሷ ሳየው ማለት ነው። እንዴ ከዚህ በፊት የት ነበሩ? እንደ ውሻ አንፈላለግም ብሎ ምናምን ምናምን እኛ የት ከአመት በኋላ ከ2 ዓመት 2 ዓመት ነው እንጂ ከ2 ዓመት በኋላ ደግሞ መልሶ እንደ አዲስ። ኧረ ተው እንጂ እናንተ ብልጠኛ ሞኝ ምን ማለታችሁ ነው? ተረጋጉ። እውነቴን ነው የምላችሁ እና እናንተ እንትን አትበሉ፣ መጥፎ comment አትጻፉ። ለዚህ ቤት ደግሞ አዲስ ከሆናችሁ like አታርጉ ብዬ ነበረ፣ ግን subscribe አርጉ፣ like አርጉ፣ share አርጉ፣ አበረታቱኝ። ፍቅርና አብርሽ ውሸታቸው ነው፣ ውሸት ነው። ምንም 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 ነገር የለውም። አብርሽና ፍቅር ራሱ ቪዲዮ የሚሰሩ ማለት ነው። ካሜራማን ማን እንደሆን ታውቃላችሁ? በፊት አቤላ ነው አይደል? አሁን አቤላ አይደለም፣ ሩታ ናት ካሜራማኗ ማለት ነው። እውነቴን ነው የምላቸው። ይሄ ምስጢር ነው ደግሞ እንዳትናገሩ። ስለዚህ ሩታና አብርሽ አንድ ናቸው፣ አይለያዩም፣ አይለያዩም። Comment ስር አንድ ናቸው፣ አንድ ናቸው ብላችሁ ጻፉልኝ። ወዳችኋለሁ። ደህና ደሩልኝ።